ብንሰጥ የአንድ ሰው ሕይወት እናድናለን፣ ባንሰጥ በቆሻሻ መልክ በሽንት በላብ የሚወገድ ነው። ለዚህ ነው በሚተካ ደም የማይተካውን የሰው ልጅ ሕይወት እንታደግ የሚባለው።
ልገሳ ዙሪያ ላይ ለሰባተኛ ጊዜ ነው ዛሬ የሚሰጠው።
Social responsibility ውን እንዲወጣ በማሰብ ራሱን የቻለ team አለው፣ የራሱን የቻለ department አለው። Mainly የተለያዩ initiative ኦችን ማህበረሰባችንን ለማገልገል የተለያዩ activity ዎችን እናደርጋለን። አንደኛው ደግሞ ይሄ የምናየው የ blood donation ፕሮግራም ነው።
እኔ ፍቅርተ ነው። በአይ ኔትወርክ company ውስጥ በ project finance team lead ነው የምሰራው። ደም ስሰጥ ለሁለተኛ ጊዜ ነው ዛሬ። በዚህ የበጎ ስራ ተግባር ውስጥ በመሳተፌ በጣም ደስተኛ ነኝ። ምክንያቱም እኔ በማደርገው ነገር አንድ ግለሰብ ወይም አንድ family ማትረፍ በመቻሌ በጣም ደስተኛ ነኝ እና ይሄን ታሳቢ አድርጌ ነው ደም ስሰጥ ሁልጊዜ ደስተኛ ሆኜ የምሰጠው።
አሰጋሽ ጎሳ እባላለሁ። ደምና ህብረ ህዋስ ባንክ አገልግሎት ውስጥ ትምህርትና ቅስቀሳ ላይ ነው የምሰራው። የደም ባንክ ዋነኛ ስራው ደም ከበጎ ፈቃደኞች መሰብሰብ፣ ደም ለሚያስፈልጋቸው ህሙማን ንጹህ ደም ማቅረብ ነው። ስለዚህም ዛሬ ከአይኢ ኔትወርኮች ጋብዘውን ነው በዚህ ስፍራ ላይ የተገኘ ነው። በዚህ አጋጣሚ ላመሰግን እወዳለሁኝ። ደም መለገስ ምንም ጉዳት የለውም። አንድ ሰው ጤነኛ ከሆነ፣ ክብደቱ ከ45 ኪሎ፣ እድሜ ከ18 እስከ 65 ዓመት የሆነ በየ3 ወሩ በአመት አራት ጊዜ ደም መለገስ ይችላል። አንድ ሰው በጎ ፈቃደኝነት ሲቀርብ ዝም ብለን አይደለም የምንወስደው። በሰውነት ውስጥ በቂ ደም መኖርና አለመኖሩ ታይቶ ከቻለ ነው የሚሰጠው። ይህ የሚሰጠው ደም ግን በተለያየ ምክንያት ደም ለሚያስፈልጋቸው ህሙማን፣ እናቶች በወሊድ ምክንያት፣ የመኪና አደጋ፣ ከባድ ቀዶ ጥገና የሚደረግላቸው፣ እንደዚሁም የኩላሊት እጥበት፣ የደም ካንሰር በሽተኞች፣ ህጻናት እንደተወለዱ ሁሉ ደም ይፈልጓሉ እና ከመቀበል ደግሞ መስጠት ይሻላል። ሁልጊዜ ማሰብ ያለብን ይህ ደም የሚያስፈልገው ሰው ከእኔ ቤተሰብ አንዱ ቢሆንስ የሚለውንም ግምት ውስጥ ማስገባት አለብን። እኛም ራሳችን ካሁን በኋላ ምን እንደምንሆን ስለማናቅ ጤነኛ በሆንበት ዘመን ከራሳችን አልፈን ለአንድ ሰው መኖር በበጎ ተግባር ላይ ልንሳተፍ ይገባል። በነገራችን ላይ ደም አይጠራቀምም። ደማችን ሴሎች ናቸው። የተወሰነ እድሜ ያላቸው ይሞታሉ። በቦታው ሌላ አዲስ ሴል ይተካል። ብንሰጥ የአንድ ሰው ሕይወት እናድናለን፣ ባንሰጥ በቆሻሻ መልክ በሽንት በላብ የሚወገድ ነው። ለዚህ ነው በሚተካ ደም የማይተካውን የሰው ልጅ ሕይወት እንታደግ የሚባለው።
ቤቴሌም እባላለሁ። የመጣሁት ከአፍሪኮም ድርጅት ነው። በዚህ የደም ልገሳ ፕሮግራም አለ ብለው ሲጠሩ ነው የመጣሁት እና ደም መለገስ በጣም ጥሩ ተግባር ነው። ለአንድ ሰው ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ እንደሚባለው ነው። እኛ የምንለግሰው ደም ለእኛ ምንም አይደለም፣ ግን ደግሞ ለሚሰጠው ሰው ደግሞ ትልቅ ሕይወትን የሚያድን ነገር ነውና በጣም ደስ ይላል። ደስ የሚል ተግባር ነው።
ስሜ ሳሙኤል ንብረት ይባላል። የአይ ኔትወርክ ውስጥ በ channel manager ነት ነው የምሰራው። So ዛሬ በነበረን የደም ባንክ፣ I mean የደም ልገሳ ዙሪያ ላይ ለሰባተኛ ጊዜ ነው ዛሬ የሚሰጠው። So አይ ኔትወርክ ውስጥ እንደዚህ አይነት ብዙ የተለያዩ የ social activity ዎች አሉ። ከነዛም ውስጥ አንደኛው የደም ልገሳ ነው። So የደም ልገሳ እንደሚታወቀው በሀገራችን ላይ በተለያዩ ቦታዎች ላይ ከፍተኛ የደም እጥረት አለ። በ normal ትላልቅ ሰዎችም ከነሱም በተጨማሪ ደግሞ ብዙ ህጻናት፣ በካንሰር የተጠቁ ብዙ ህጻናት ስላለ ለእነሱ ተደራሽ መሆን አለብን ተብሎ ስለታመነ በድርጅታችን እሱን ተደራሽ ለማድረግ ዛሬ እሱን activity እያደረግን እንገኛለን።
የ blood donation እጅግ በጣም አስደሳች ነገር ነው። እንደ ድርጅትም እንደ ግለሰብም ትልቅ የአእምሮ ሰላም የሚሰጥ activity ነው።
ደም መለገስ ብዙ ጥቅም አለው። ከሁሉ በላይ ችሎ መስጠት ቀላል ነገር አይደለምና የህሊና እርካታ አለው። ከዛ ባሻገር ደም የሚለግስ ሰው ከድንገተኛ የልብ ህመም፣ እንደዚሁም ከኮሌስትሮል፣ የ iron ክምችት ከነዚህ ይታደገናል። እንደዚሁም ከካንሰር ማለት ነው። ሌላው አንድ ሰው ደም በመለገሱ ለበሽተኛ ንጹህ ደም ስለምናቀርብ አራት ምርመራዎች እናደርጋለን። ያ ማለት የጉበት ቫይረስ B ና C፣ HIV እና እንደዚሁም የአባላዘር በሽታ ምርመራ እናደርጋለን። የዚህን ምርመራ ውጤት በነፃ ደም በመለገሱ ብቻ ነፃ እንሰጣለን። ከአራቱ የደም አይነቶችም የትኛው እንደሆነ ለግለሰቡ ለሰጠው ሰው ማወቅ ይቻላል። የደም አይነቱንም በዚህ አጋጣሚ ማወቅ ይቻላል ማለት ነው።